ማንቸስተር ዩናይትድ የኤፍኤ ካፕ ዋንጫውን በማንሳት ለማንቸስተር ዩናይትድ ደጋፊዎች ዓመቱን በአስደሳች ሁኔታ ጨርሶታል። በፕሪሚየር ሊጉ ድንቅ የሚባል ጊዜ ማሳለፍ ያልቻለው ማንቸስተር ዩናይትድ የኤሪክ ቴንሃግ ቡድን በኤፍኤ ካፑ ግን ይህንን ድል ማሳካት ችሏል። በጣም የተለየ ምሽት ነበር። በተለይ ደግሞ ምሽቱን የተለየ የሚያደርገው ሁልጊዜም ተቀናቃኛቸው የሆኑትን ማንቸስተር ሲቲን በማሸነፍ ነው። የፕሪሚየር ሊጉ ምርጡ ቡድን የሆነውን በ91 ነጥብ ያጠናቀቀውን የማንቸስተር ሲቲን ቡድን የፔፕ ጋርዲዮላው ባለፉት ለአንድ ሳምንታት ስለሱ ድንቅነትና ለአራት ተከታታይ ጊዜ ዋንጫውን በማንሳቱ በፕሪሚየር ሊጉ ሲወሳ የነበረው ፔፕ ጋርዲዮላ ዛሬ ግን ለማንቸስተር ዩናይትድ እጅ ሰጥቷል። ማንቸስተር ዩናይትድ ድንቅ ምሽትን ያሳለፈው በጣም ከሚጠበቀው በላይ ነው። Perform አድርጎ የ pundit ኦችን የደጋፊዎችን አስተያየት የቀየረ፣ ለማንቸስተር ዩናይትድ ደግሞ ተስፋን ያሳነቀ እድልን አመጠዋል። ፈርጉሰን፣ ሰር ጂም ራትክሊፍ፣ ኢኒዮስ ግሩፕ ማለት ነው። ሌሎችም የተደሰቱበት ነበር። በዌምብሌይ ምሽት ነው። ዌምብሌይ ደግሞ ለዩናይትድ ብዙ ታሪክ ያለው ነው። የ1999 የ treble ዋንጫውን ያነሱበትን እንዲሁም የማንቸስተር ሲቲን በተከታታይ 2 ዓመታት ፕሪሚየር ሊጉንና የኤፍኤ ካፕ ዋንጫውን የማንሳት ሪከርድ ማሻሻል እና ይህንን ሪከርድ እንዳያሳካ ማድረግ ችሏል። ማንቸስተር ዩናይትድ በጣም ድንቅ የሚባል ጊዜን ያሳለፈው በትናንቱ በጣም የሚገርም ቡድን ነው ከኤሪክ ቴንሃግ ያየነው። ኤሪክ ቴንሃግ ድንቅ የሚባል በታክቲክ ረገድ ፔፕ ጋርዲዮላን out of position ማድረግ ችሏል። ይህንን እድል በባለፈው ጨዋታ በመጨረሻ ጊዜ በተገናኙበት ጊዜ ለመሞከር ጥረት አድርጎ ነበር። ነገር ግን በዛ ጨዋታ ላይ የተከላካይ ክፍሉና ያሰላለፍ ሁኔታው አልፈቀደለትም ነበር። በጨዋታው ስለነበረው በምናይበት ጊዜ ማንቸስተር ሲቲም ሆነ ማንቸስተር ዩናይትድ ጥሩ የሚባልን ቡድናቸውን አሳልፈዋል። ነገር ግን የማንቸስተር ሲቲን በምናይበት ጊዜ ኦርቴጋ ነበር፣ ዋከር፣ ስቶንስ፣ አኬ እና ጋቫርዲዮን አስገብቷል። መሀል ላይ ሮድሪን፣ ኮቫቲች እንዲሁም በማጥቃት በኩል ላይ በርናርዶ ሲልቫ፣ ዴብሩይና እና ፎደን ነው። ከዛ አጥቂ ላይ ሃላንድ አለ። ዛሬ ሃላንድን በቫራን ኪስ ላይ ነው መፈለግ ያለብን ማለት ይቻላል። በጣም ደካማ performance ነው ያሳየው። ከዛም ውጭ ኮቫቲች እና ሮድሪን ይዞ መግባቱ የ transition ኑን እንደፈራ የሚያሳይ ነው። ፔፕ ጋርዲዮላ ኮቫቲች እና ሮድሪን ባለፉት ሳምንታት መጠቀም ካቆመ ቆይቶ ነበር። ነገር ግን በ transition ከባድ ቡድን እንደሆኑ ስላወቀ ሁለቱን መጠቀም መርጧል። ይህ ደግሞ ዋጋ አስከፍሎታል። ከዛም ውጭ አኬና ስቶንስን በተከላካይ ክፍሉ ማሳተፉ ደግሞ በጣም ትልቅ መስዋዕትነት ያስከፈለ ነው የሚሆነው። ምክንያቱም ከረፍት በኋላ አካንጂን ያስገባበት ምክንያት እና ቡድኑ መረጋጋት ሲመለስ ታይቷል። ከዛም ውጭ ማንቸስተር ዩናይትድን ግን ማድነቅ ይቻላል። ኤሪክ ቴንሃግ የተጎዱባቸውን ተጫዋቾች ሁሉ ሰብስበው ነው አሁን ምርጥ ቡድናቸውን ማሰለፍ የቻሉት። ዋን ቢሳካ፣ ቫራን እና ከማርቲኔዝ የተጣመሩት ዳሎትን ጨምሮ ማርቲኔዝና ቫራን የተጣመሩት February 1 ነበር ማለት ነው፣ የካቲት መጀመሪያ። ስለዚህ February፣ March፣ April፣ almost May ላይ ያለ ነው። ስለዚህ 4 ወራት አልፈዋቸዋል። የሁለቱ ጥምረት ደግሞ ለማንቸስተር ዩናይትድ የአምናው ድል ራሱ ድንቅ የሚባሉ ነበሩ። ቫራን እና ማርቲኔዝ ጥሩ የሚባል ጥምረት አላቸው። ቫራን ደግሞ ሁሌ የሚታመንበት በቻምፒዮንስ ሊጉ ድል ከሰርጂዮ ራሞስ ጋር ድንቅ ጊዜን ያሳለፈበት የምናውቀው በምንድን ነው ቢባል box ውስጥ ቡድኑ ወደኋላ አፈግፍጎ የሚጫወት ከሆነ፣ ማለትም እንደ ማንቸስተር ሲቲ አይነት team የሚገጥም ከሆነ በጣም ጥሩ ነው የሚባለው ከኋላ የሚመሰረት ቡድን ሲሆን ነው ስህተቶችን ሊሳሳት የሚችል እንጂ የ box ላይ ተከላካይ ራፋኤል ቫራን ምንም ቢሆን ቀደምትና ድንቅ የሚባል ተከላካይ ነው። Defensively በጣም ጥሩ ነበር። ከዛም ውጭ የቫራን ጥሩ መሆን ቢሳካን ምን ያክል እንዳሻሻለው በዛ ጨዋታ ይታይ ነበር። ጥሩ ቢሳካ በጣም ጥሩ performance ነው ያየነው። የማርቲኔዝ ጥሩ መሆን ዳሎትን በደንብ position ላይ ሲደግፈው አይተናል። ምክንያቱም በርናርዶ ሲልቫን ያቆምበት ምሽት ነበር። ከዛም ውጭ የጋቫርዲዮልና የቢሳካን እንዲሁም ዶኩ ከገባ በኋላ ነበር። ዶኩን ደግሞ ለማቆም ጥረት ያደረገበት መልኩ በጣም የተለየ ነበር። አምራባትና ኮቢ ማይኑን ነው midfield ላይ ያሰለፈው። ይህ ካዝሜሮ ተጎድቷል ነው የሚሉት ኤሪክ ቴንሃግ። ነገር ግን የብራዚላዊው የሆነው የኤስፒኤን ጋዜጠኛ በሰጠው አስተያየት መሰረት ካዝሜሮ አልተጎዳም የሚል አስተያየት ሰጥቷል። ነገር ግን ኤሪክ ቴንሃግ ካዝሜሮ ተጎድቷል፣ በጨዋታው አልደረሰልንም በማለት አስተያየት ሰጥቷል። ነገር ግን አምራባትን አሁን ባለፉት አራት እና አምስት ጨዋታዎች ድንቅ ጊዜ ነው ያሳለፈው። Midfield ኡን ያረጋጋል። ለ fullback ኦቹ overlap እንዲያደርጉ ወይም የ fullback ኦቹ ደጋፊ ሆኖ ይመጣል። ከብቻቸው እንዳይገናኙ በጣም ምርጡን ጊዜ እያሳለፈ ነው የሚገኘው። ከዛም ውጭ ኮቢ ማይኑንም አለማድነቅ አይቻልም። ጎሉን ያስቆጠረው እሱን ሁለተኛውን ጎል በጣም ጥሩ ነበር። ከዛም ውጭ ግን ድንቅ የሚባለው የኤሪክ ቴንሃግ 4-2-2-2 አሰላለፍ ነው የሚመስለው። ከዛም ውጭ ወደፊት አጥቂ አለመጠቀማቸው በጣም ጥሩ compacted የሆነ team እንዲመሰርቱ አድርጓቸዋል። ይህንን አሰላለፍ ዲዘርቢም ሆነ አርቴታ ሲጠቀሙት አይተናል ባለፉት ጊዜያቶች። ነገር ግን ዛሬ ማንቸስተር ዩናይትድ አሰላለፉን በንቃት ነው perform ማድረግ የቻለው። የግራናቾን በቀኝ በኩል እንዲሁም ብሩኖ ፈርናንዴዝ እና ማክቶሚናይ ቁመት እንዲጨምርለት ማክቶሚናይን አሰልፏል። ምክንያቱም የማንቸስተር ዩናይትድ በኩል በጣም ብዙዎቹ አጫጭር ስለሆኑ ወደፊት ሰፋ ያለ የአየር ላይ ኳስም እንዲገጭ ማክቶሚናይ፣ ራሽፎርድ እና ብሩኖ ፈርናንዴዝን ነው አራቱን ያሰለፋቸው። ቡድኑ 2 እና 2 እየሆነ በተለይ ጋርናቾ እና ራሽፎርድ wing back ኦቹን ወደፊት እንደመጡ ጋቫርዲዮልንና ዋከርን ጠብቀው ይጫወቱ ነበር። ብሩኖ ፈርናንዴዝ እና ማክቶሚናይ ደግሞ ወደ መሀል በመመለስ አምራባትና ሚያኑን ያደግፉ ነበር። በጣም ቡድኑ ድንቅ የሚባል አሰላለፉን የተገበረበት መንገድም የተለየ ነበር። በዚህም የተነሳ ይመስላል ጎሎቹን የመጀመሪያው በጣም ማንቸስተር ዩናይትድ አስጨንቆ ስለነበር ነው ከብሩኖ ፈርናንዴዝ የተላከለትን ኳስ ግራናቾ ሲሄድ ግራቫርዲዮልና እንዲሁም በረኛው ኦርቴጋ መግባባት ባለመቻላቸው ምክንያት አንደኛው ጎል ተገኘ። ሁለተኛው ጎል ደግሞ በሚደንቅ ሁኔታ ኮቢ ማይኑ ከኋላ የመሰረተበት እንዲሁም ራሽፎርድ በውጭ እግሩ ለግራናቾ ያቃበለበት ከዛ ለብሩኖ ፈርናንዴዝ እንዲሁም ኮቢ ማይኑ የመጨረሻው እድሉን ያገኘበት መንገድ ይህ ታዳጊ የ18 ዓመት ተጫዋች በጣም ድንቅ የሚባል ተጫዋች እንደሆነ ዌምብሌይ ላይ ፍጻሜ ላይ ለማንቸስተር ዩናይትድ ዋንጫ ማምጣት ችሏል። ጋዜጠኞች ሲጠይቁት አንድ አስተያየት ሰጥቷል። በጣም የሚገርም፣ አምና በደጋፊ ወንበር ላይ ሁኜ ነበር፣ ስለዚህ ጨዋታ እያየ ነበርና በጣም ተናድጄ ነበር በማንቸስተር ሲቲ በማሸነፉ በማለት የአምናውን ያስታውስ ነበር እና በዚህም የተነሳ በሚቀጥለው ዓመት ለቡድንን ራሱ ለታሪክ በጣም የሚያስደስት ነው። ከታዳጊ ቡድን በቀጥታ መጡ በዌምብሌይ ፍጻሜ ጨዋታ ለኤፍኤ ካፕ ፍጻሜ ላይ ለማንቸስተር ዩናይትድ ጎል ማስቆጠር እንዲሁም ማሸነፊያ የሚሆኑን 2-1 የሆኑበትንና ሁለተኛውን ጎል ያስቆጠረበት መንገድ በጣም የተለየ የሚያደርገው ነው። 2-0 እንዲመሩ አድርጓቸዋል። በጣም ጥሩ performance፣ በጣም ጥሩ የሚባል የኮቢ ማይኑን ብቃት አይተናል። ይሄ ልጅ ያው የጀመረበት position ኑ ሲጀምር ባለፈው ሲናገር interview ሲደረግ ምን አስተያየት ሰጠ? አጥቂ ሁኜ ነው የጀመርኩት ስጀምር ብሏል። ይህ ከአጥቂነት ወደ attacking midfielder ከዛ ደግሞ ወደ defensive midfielder ነው የሄድኩት በማለት ይህ ደግሞ ምን ያክል ኳሶችን የሚጨርስበት በተለይ የሊቨርፑሉ ጨዋታ በጣም የሚገርም ነበር ኦልትራፎርድ ላይ። አሁን ደግሞ በሌላኛው ተቀናቃኛቸው የሊቨርፑል ደርቢ እንዳለ ሆኖ በዋንጫ የሚፎካከሩበት እንዲሁም ከማንቸስተር ሲቲ ላይ የማንቸስተር ሲቲን የድል ፍላጎት ወሽመጥ የቆረጠ ሁለተኛ ጎል ነው ማስቆጠር የቻለው። በዚህም ማንቸስተር ዩናይትድ እንዲረጋጋ አድርጎታል። እንዲሁም first half ኡ በዚህ performance እንዲያልቅ አድርጎታል። በጣም ማንቸስተር ዩናይትድ በዚህ ጨዋታ ላይ ድንቅ የነበሩበት በምን በምን ሁኔታ ነው ብንል አንደኛ counter attack ኣቸው ወይም transition ኣቸው በጣም ሀሪፍ ነበር። ይህ ደግሞ ማንቸስተር ሲቲ ዘንድሮ በጣም ክፍት መሆኑ በዚህ በኩል ይታያል። ምክንያቱም በምንድን ነው የምናየው የምናውቀው ካል ዘንድሮ በጣም በብዙ ሁኔታ ሲቲ clean sheet የሚጠብቅ team አይደለም። ሁለተኛ ጎሎችን ብዙን ጊዜ እድሎችን ይሰጣል። የመጀመሪያው ጎሎች ይቆጠሩበታል። ይህ የሲቲ ችግር ነው ዘንድሮ። ይህንን ደግሞ exploit አድርጎ ወይም ፈልጎ ማንቸስተር ዩናይትድ በዛም ክፍተታቸው መጠቀሙ ድንቅ የሚባል ነው። ባለፈው ጊዜ በተገናኙበት ራሽፎርድ አስቆጥሮ ማንቸስተር ዩናይትድ እየመራ ነበር። ነገር ግን በ second half በፊል ፎደንን፣ ጆኒ ኢቫንስ እና መቆጣጠር ባለመቻሉ ነበር፣ የተከላካዮች ስህተት ነበር። ባለፈውም 3-1 እንዲሸነፉ የሆኑት። ባለፈው ደግሞ አፈግፍገው ነበር፣ ሙሉ በሙሉ ቡድኑ ወደኋላ ተመልሶ ነበር። አሁን ግን width ኣቸውን ጠብቀው ፕረስ ሲያደርጉ እያንዳንዳቸው ተጫዋቾች individual press ም ሲያደርጉ space ኦችን ሲያጠቡ በጣም ጥሩ ነበሩ። Out of possession በሚሆኑበት ጊዜ ከኳስ ውጭ ያላቸው ጥረት በጣም የተለየ ነበር። ዋንጫውን ለማሸነፍ ረሃብ እንዳለባቸው ይታወቅ ነበር። ከዛም ውጭ ሲቲ ኳሱን possess በሚያደርግበት ጊዜ ተረጋግተው የሲቲን ክፍተት ላለመፍጠር ይሞክሩ ነበር። ፊል ፎደን ዛሬ ጥሩ performance ኡ ማየት አልቻልንም። ሃላንድ በጨዋታው ላይ ድንቅ አልነበርም። ትንሽ ራሽፎርድን ካይል ዋከር በደንብ በሚገባ ሲያቆሙ አይተናል። ነገር ግን ግራናቾና ግቫርዲዮል የተገናኙበት እድል ማንቸስተር ዩናይትድ እንዲሁም ግራናቾ በድንቅ ሁኔታ ተመችቶት ነው የተጫወተው። ከዛም ውጭ ዳሎት በጣም ድንቅ የሚባል አመትን እያሳለፈ ነው የሚገኘው። በጣም ጥሩ performance ላይ ያለው ዘንድሮ። ኦርቴጋ የመሳሳት ብዙ ጊዜ የሲቲ ተከላካይ ጋር ብዙ ባለመሰለፍ ነው የሚመስለው። የንግግር ስህተት communication error ያለበት ይመስላል። ምክንያቱም እሱ heading ኡን ሲገጭ ኦርቴጋ ሲወጣ ነው ያለፈው። ይህ የሚያስታውሰን ይሄን ጎል አርሰናል በኤሚሬትስ ሊቨርፑልን ባሸነፈበት ጨዋታ ላይ 3-1 የወጣበት ላይ የቫንዳይክና የአሊሰንን ስህተት የሚያስታውስ ነው። ይህ ደግሞ ምን ያክል ቡድኖች እንደሚጨናነቁ የሚያሳይ ነው። በጣም ቀላል ኳስ ነበር፣ ያን ያክል የሚያስቸግር አልነበርም። ነገር ግን ስህተቱን ተጠቅሞ ማንቸስተር ዩናይትድ ጫና ውስጥ በመክተቱ የተገኘ እድል እንደሆነ መታመን ይጠበቅበታል። የግራናቾ እዛ ድረስ ተስፋ ባለመቁረጥ ፕረስ ማድረጉ ነው። ራሽፎርድን ፕረስ ሲያደርግ ነበር። ከዛም ውጭ ነገር ግን ያው ካይል ዋከር በደንብ ተቆጣጥሮት ነበር። ይህ ደግሞ ለቡድኑ ጥሩ ነው የሚባል ነው። ሁለተኛውና የመጀመሪያው ጎል በ9 ደቂቃ ልዩነት ማስቆጠር መቻላቸው፣ አንድ ጎል ብቻ አስቆጥረው ወደኋላ ለመመለሳቸው ቡድኑን የዛሬውን የተለየ ያደርገዋል። ዌምብሌ ላይ ለማንቸስተር ዩናይትድ 13ኛ የኤፍኤ ካፕ ዋንጫቸውን ነው ማምጣት የቻሉት። ድንቅ የሚባል ቡድንን ነው ኤሪክ ቴን ሃግ ያሳዩን። በእነዚህም ድንቅ የሚባለው ነገር ግን ሲቲ ከስህተቱ ተምሮ second half ላይ ዶኩና አካንጂን ቀየረ። በጣም ለውጥ አመጣ ማለት ይቻላል። የዶኩ መግባት የሲቲን ቡድን የማንቸስተር ዩናይትድን compact ወይም ተጠጋግቶ መጫወታቸውን ክፍተት ቦታ ለማግኘታቸውን እንዲዘረዘሩና በተንን ለማድረግ ወደ ክንፍ wing back ኡን በደንብ የሚያሰፋ ዶኩ ገባ። ዶኩ ከገባ በኋላ ማንቸስተር ዩናይትድን በደንብ ነው የፈተናቸው። ዋንቢሳካን ለማለፍ እንዲሁም ጠንከር ያሉ ፉክክሮችና ጠንከር ያሉ የቦታ ቦታዎችን ለመሸፈን ጥረት አድርጓል። ዶኩ በጣም ጥሩ የሚባል ነበር። ነገር ግን ጊዜው ካለቀ ነው ሁለተኛውን ጎል ያስቆጠረው። 87ኛው ደቂቃ ላይ ነበር አንደኛውን ጎል ያስቆጠረው። በዛም የተነሳ ሁለተኛውን ጎል ለማስቆጠር ረፍዶ ነበር። ነገር ግን ጁሊያን አልቫሬዝ እና ፊል ፎደን ያመለጧቸው ኳሶች ለማንቸስተር ዩናይትድ ፈታኝ ነበሩ። ኦናናም የካይል ዋከርን ሁለት ጊዜ shoot ኦች ያስቀረበት ድንቅ የሚባል በረኛ እንደሆነ ያሳየበት ነው። ነገር ግን አንድ ጎል የተቆጠረችበትም ለኦናና የሚያሳዝን ነበር። ማውጣት ይችል ነበር። እንደዚህ አይነት ቀላላል ስህተቶችን በመሬት በሚመታበት ጊዜ ስህተት መፍጠሩ ኦናና የሚያሳዝነው ነገር ግን በጨዋታው ድንቅ ብቃቱን አሳይቷል። ዩናይትድ በጣም የሚገርመው የሲቲን high line እንዴት እንደተጠቀመበት ነው። ምክንያቱም ወደፊት ገፋ ብሎ መጫወታቸውን በደንብ መጠቀማቸውና በደንብ ማጥቃታቸውን መደነቅ ይጠበቅበታል። ከዚህም ውጭ ራሽፎርድ እና ጋርናቾ ሁለቱን ተከላካዮች busy አድርጓቸው ነበር። ሲቲ ምንድን ነው የተሳሳተው በደንብ ብናይ የዶኩ መጀመር ነበረበት የሚል ያው የፔፕ ጋርዲዮላ overthinker ነት ሁሌም የሚጠበቅ ነው። በፍጻሜ ጨዋታዎች ላይ በጣም እንደዚህ አይነት ስህተቶችን ሲሰራ ከዚህ በፊት አይተናል። በቻምፒዮንስ ሊጉ ምሽት ከቸልሲ ጋር በተደረገው ያኔ ሮድሪን bench አድርጎ በጎንዶጋን defensive midfielder አድርጎ የጀመረበት ጨዋታ ነበር። በዛ ጨዋታ በጣም እንደተፈተነና በቸልሲ 1-0 እንደተሸነፈ እናስታውሳለን። አሁንም ቢሆን ኮቫቲች መግባት በጨዋታው አልነበረበትም የሚያስብል performance ነው ማቴዎ ኮቫቲች ያሳየን። ምክንያቱም በጨዋታዎች ላይ የዶኩ መግባት እንዲሁም ኬቨን ዲብሮይናን ደግሞ በአልቫሬዝ ቀይሮ ጁሊያን አልቫሬዝ ከገባ በኋላ flow እንዲጨምር አድርጓል። አንድ ያለቀለት ኳስ መሳቱ ነው የሚያሳዝነው። ከዛም ውጭ ጥሩ የሚባል የ30 ደቂቃ በተለይ ከ60ኛው ደቂቃ በኋላ ጫና ፈጥረው ሲቲዎች መጫወት ችለዋል። በዚህም የተሻለ ውጤቶችን ለማምጣት ሞክሯል። ነገር ግን የማንቸስተር ዩናይትድ ዛሬ የሚቀመስ አይደለም። ጥሩ መከላከል፣ ጥሩ የ possession፣ ጥሩ የኳስ መከላከሎችን አሳይተውናል። ኤሪክ ቴንሃግም የ transition team እንደሆነ ፔፕ ጋርዲዮላን አስተያየት ሰጠው። ደግሞ ምንድነው ማንቸስተር ዩናይትድ ላለፉት 10 ዓመታት፣ 20 ዓመታት፣ 30 ዓመታት የሚታወቀው በ transition team ነት ነው ብሏል። ያው የሰር አሌክስ ፈርጉሰን ነው፣ በ possession ኳስ አይታወቅም። ስለዚህ ይህ ደግሞ አንዱ የእግር ኳስ አይነት ነው። ምክንያቱም ሁሉም ሰው possession football በተጫወተ ወይም ያልተጫወተ ማለት አይቻልም። ስለዚህ የግድ እሱን መሆን አይጠበቅበትም። ነገር ግን የ transition team ምርጥ team እንደሆነ እናውቃለን። ስለዚህ በዛ አሸንፈውናል በማለት አስተያየት ሰጥቷል።
ሰጥቷል። ከዛም ውጭ ስህተቱ የኔ ነው፣ እኔ ያልሆነ አሰላለፍ እና style ተጠቅሜያለሁ በማለት አስተያየት ሰጥቷል። ኤሪክ ቴንሃግ ምን አሉ በሚባለው ማግዌር፣ ሉክ ሾው እና ካዝሜሮ አልነበሩንም በማለት አስተያየት ሰጥተዋል። አሁንም አመቱ ሙሉ ስለሚያወሩት ስለ ጉዳት መጠናቸው ዛሬም አውርተዋል። ባለፉት ጊዜያቶች 33 የመሀል ተከላካይ ወይም የጠቅላላ ተከላካዮችን ያጣመሩ 13 ጊዜ የመሀል ተከላካዮችን አጣምረዋል። ይህ ለቡድን ምን ያክል ችግር እንዳለበት የሚያሳይ ነው። ለምሳሌ አርሰናልን ቢወሰድ ላለፉት ጊዜያቶች በጣም ብዙ ጨዋታውን 30 ምናምን ጨዋታዎች የሳሊባና እንዲሁም ገብርኤልን ነው ማሰለፍ የቻለው። ሊቨርፑል ቤት ቫንዳይክን ማየት እንችላለን። እንዲሁም ማንቸስተር ሲቲ ነው ትንሽ ተከላካዮቹን ብዙን ጊዜ የሚቀያየረው። ነገር ግን የዲያዝ እና ብዙን ጊዜ ተመራጭ የሆኑት ዲያዝ እና ስቶንስ ወይም ዲያዝ እና አካንጂ ናቸው። ስለዚህ ማንቸስተር ዩናይትድ ግን ይህንን እድል አላገኘም ነው እሳቸው የሚሉት አስተያየት ምንድን ነው የሚሰጡት አስተያየት እዚህ ላይ የግድ የተሻለ የሆነ የመከላከል አቅም ሊኖረን የሚገባው ተጫዋቾቻችን ሙሉ በሙሉ ስናገኝ ነው በማለት አስተያየት ሰጥተዋል። በጣም ብዙ የተጎዱበት ጊዜያቶች አሉ። ከዛ ይለቃሉ ተብሎ ለተጠየቁት ጥያቄ ደግሞ መልስ የሰጡ ሲሆን እኔ ዋንጫ ማሸነፍ ፍላጎቴ ነው። በ2 ዓመት በማንቸስተር ዩናይትድ ቤት ሁለት ዋንጫዎችን ማምጣት ችያለሁ። ለሶስት ጊዜ final ኦች ደርሻለሁ። ይህንን ማድረግ ችያለሁ። እዚህ ካልፈለጉ ሌላ ቦታ ሄጄ ዋንጫ አነሳለሁ በማለት አስተያየታቸውን ሰጥተዋል። ነገር ግን የማንቸስተር ዩናይትድ ከጨዋታው በፊት በጣም የሚያሳዝነው የኤሪክ ቴንሃግ ይባረራል የሚለው ዜና በጣም ተወርቶ ነበር። እንዲሁም ጨዋታውን ከተሸነፉ ኤሪክ ቴንሃግ ሙሉ በሙሉ ይባረራል፣ ማንቸስተር ዩናይትድም በዚህ ሰለባ ይሆናል የሚል ነበር። ነገር ግን ጨዋታው ካለቀ በኋላ የማንቸስተር ዩናይትድ ቦርድ እንደገና ስብሰባና ተቀምጠው የኤሪክ ቴንሃግን ሁኔታ መተንተንና አመቱ እንዴት አለፈ ብሎ ካዩ በኋላ ኤሪክ ቴንሃግ ላይ ውሳኔ የሚወስኑ ይሆናል ተብሎ ይጠበቃል። ኢኒዮስ ግሩፕ አዲሱን structure ማምጣታቸው የሚታወቅ ነው። ስለዚህ የዚህ ለውጥ ለምሳሌ ካሪንግተንን በማፍረስ ነው። ካሪንግተን የልምምድ ማዕከሉ ለውጥ አያስፈልገውም፣ ወደ ሌላ ቦታ መዛወር አለበት ተብሎ ካሪንግተን ሙሉ በሙሉ ይፈርሳል። ስለዚህ ይህንን ተከትሎ የኤሪክ ቴንሃግ የዚህ ትልቅ ፕሮጀክት አካል እንዲሆኑ ይፈልጋሉ። ማንቸስተር ዩናይትድ በዚህ ድሉ እንዲቀጥልና ወደ ትልቅነቱ መመለስ ይፈልጋል። ስለዚህ ማንቸስተር ዩናይትድ ዘንድሮ በአንድ ዋንጫ ጨርሷል፣ ወደ ዩሮፓ ሊግ ተመልሷል። በዚህም የተነሳ ቸልሲ አሁን በሚያሳዝን ሁኔታ ወደ ኮንፈረንስ ሊግ ወርዷል። ይህ ለቸልሲ ደጋፊዎች ጥሩ አይደለም። ኒውካስትል ምንም አይነት የአውሮፓ ውድድሮችን ማድረግ አይችልም። ምን ያክል ውድድሮቹና እድሎች ለማንቸስተር ዩናይትድ እንደመጡ ነው። ስምንተኛ ሆኖ ዩሮፓ ሊግ በቀጥታ መሳተፍ ችሏል። ይህ ለዝውውርና ለተለያዩ ሁኔታዎች ለማንቸስተር ዩናይትድ የሚጠቅም ይሆናል። ይህንንም እድል ከኤሪክ ቴንሃግም ሆነ ሌላ አሰልጣኝ ቢመጣ ጥሩ እድል ነው የሚሆነው። ይህ ያያ ስፖርት ነው።